ረጅም ሰዓት መጸለይ የምትቸገሩና ጸሎታችሁ ውጤታማ እንዲሆን የምትፈልጉ ይህንን ቪዲዮ አዳምጡት። ለምሳሌ እንዲሁ ዝም ብላችሁ እግዚአብሔር ሆይ ስማኝ አትሰማኝም ወይ ብላችሁ ከምትጸልዩ ይልቅ ብዙ ጊዜ ርዕስ የሌላቸው ሰዎች ሲጸልዩ ውጤታማና ግብ የሚመታ ጸሎት አይጸልዩ። አዎ፣ በዜማ መጸለይ። ዜማ የጸሎት ጊዜያችሁን ጣፋጭ ያደርገዋል። ባለበገናውን አምጡልኝ ብሎ በገናው ሙዚቃ በሚጫወትበት ጊዜ የእግዚአብሔር እጅ በኤልሳ ላይ መጣች ይላል። በ6 ሰዓት ይጸልይ ዘንድ ወደ ጣሪያ ወጣ ይላል። ሁል ጊዜ በጸሎት ህይወታችን ጠንካራ ሆነን እንቀጥላለን ማለት አይደለም። በህብረት የሚጸልይ ሰው ሌላው እንኳን ሲጸልይ በመመልከት ብቻ እሱ ይታነጻል። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ ብልጥና ውጤታማ ቆንጆ የጸሎት ጊዜ እንዲኖራችሁ ረጅም ሰዓት ትምህርቶችን አዳምጡ። በዚህ ቪዲዮ ላይ ረጅምና ውጤታማ የሆነ የጸሎት ህይወትን እንዴት ማዳበር እንዳለብን በስድስት ነጥቦች ብቻ እንማራለን። በመጀመሪያ የጸሎት ምንነትን በደንብ ለይተን ማወቅ አለብን። ጸሎት ማለት ማነብነብ ማለት አይደለም፣ ወይም መንበርከክ ማለት አይደለም። ጸሎት ማለት ከሚወደን ከአባታችን ጋር የሚደረግ ጥብቅ የሆነ ህብረት፣ ግንኙነት፣ አብሮ ማውራት፣ መጫወት፣ መግባባት ማለት ነው። ስለዚህ በጸሎት ሰዓት በዋናነት መጠንቀቅ ያለባችሁ ከእግዚአብሔር ጋር ቆንጆ የሆነ ጊዜ ማሳለፍ ነው እንጂ የሆነ ነገር ማድረግ ማውራት ማለት አይደለም። ታዲያ የሚቀጥሉትን መንገዶች በደንብ ከሰማችሁኝ እንዴት አድርጋችሁ ቆንጆ የሆነ የጸሎት ጊዜና ውጤታማ የሆነ የጸሎት ጊዜ እንደሚኖራችሁ ነግራችኋለሁ። በመጀመሪያ ከመጸለያችሁ በፊት በቃሉ ተጽዕኖ ውስጡን ወይም ረጅም ሰዓት የእግዚአብሔርን ቃል ካጠናችሁ በኋላ በዛ ቃል ውስጥ የሚገኘውን ተጽዕኖ ይዛችሁ ለመጸለይ ሞክሩ። ለምሳሌ እንዲሁ ዝም ብላችሁ እግዚአብሔር ሆይ ስማኝ አትሰማኝም ወይ ብላችሁ ከምትጸልዩ ይልቅ በመጽሐፍ ቅዱስ ላይ በኤርሚያስ ምዕራፍ 33 ቁጥር 3 ላይ ተመልክታችሁ ወደ እኔ ጩህ እኔም እመልስልሃለሁ አንተም የማታውቀውን ታላቅ ነገር አሳያለሁ የሚለውን ክፍል አንብባችሁ በዛ ቃል ተጽዕኖ መሰረት እግዚአብሔር ሆይ ወደ እኔ ጩህ ብለሃል፣ ወደ አንተ ጮኻለሁ፣ አንተም ትመልስልኛለህ ብላችሁ ስትጸልዩ የተሻለ ጠንካራና ውጤታማ የሆነ የጸሎት ጊዜ ታሳልፋላችሁ። በሐዋርያት ስራ ላይ ሐዋርያቶቹ እንዴት ይጸልዩ እንደነበረ እስቲ እንመልከት። ሐዋርያት ስራ ምዕራፍ 4 ቁጥር 24 ላይ እንደዚህ ብለው ጸለዩ። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ አንተ ሰማይና ምድሩን ባህሩንም በእርሱ የሚኖረውን ሁሉ ፈጠርህ። በመንፈስ ቅዱስ በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ለምን ከንቱ ነገርን አሰቡ? ብለው ዳዊት የተናገረውን ቃል አውጥተው በዛ ቃል መሰረት ሲጸልዩ እንመለከታቸዋለን። ስለዚህ የጸሎት ጊዜያችሁ ፍሬያማና ውጤታማ እንዲሆን ከእግዚአብሔር ቃል ላይ ረጅም ጊዜ ካሳለፋችሁ በኋላ በዛ ቃል ተጽዕኖ መሰረት ያንን ቃል እያወጣችሁ መጸለይ ትችላላችሁ። በዚህም ምክንያት እንደ እግዚአብሔር ቃል የሆነና ውጤታማ የሆነ ጸሎት ጊዜ ይኖራችኋል። ሁለተኛው መንገድ ደግሞ በርዕስ መጸለይ ነው። ብዙ ጊዜ ርዕስ የሌላቸው ሰዎች ሲጸልዩ ውጤታማና ግብ የሚመታ ጸሎት አይጸልዩ። በርዕስ የሚጸልይ ሰው ሁል ጊዜ ምን እንደሚጸልይ ያውቃል። ሲመለስለትም ያንን ርዕስ tick እያደረገ እግዚአብሔርን ለማመስገን አቅም ያገኛል። ለምሳሌ ከመጸለያችሁ በፊት የተለያየ ርዕሶችን አዘጋጁ። ስለ ቅዱሳን ሊሆን ይችላል፣ ስለ ቤተሰብ፣ ስለ ስራ ህይወታችሁ፣ ስለ ራሳችሁ፣ ስለ ኑሯችሁ፣ ስለ መሪዎች፣ ስለ ሀገር እግዚአብሔርን የማመስገን ጊዜ ይኖራችሁ የተለያየ የጸሎት ርዕስን ደርድራችሁ በእነዚያ የጸሎት ርዕሶች መሰረት ስትጸልዩ በመጀመሪያ ረጅምና ውጤታማ የጸሎት ጊዜ ይኖራችኋል። በሁለተኛ አይደክማችሁም፣ አይሰለቻችሁም። የተቀያየረ ርዕስና አንድ አይነት ነገር ያልሆነ ነገር መጸለይ ትጀምራላችሁ። በሶስተኛ ደረጃና እኔ በጣም የማደንቀው የጸሎት አይነት በዜማ መጸለይ ነው። አዎ፣ በዜማ መጸለይ። ዜማ የጸሎት ጊዜያችሁን ጣፋጭ ያደርገዋል። በዜማ መጸለይ ማለት በጣም ቀላል ነው። አንድን መዝሙር ከፍታችሁ ወይም ደግሞ ለስለስ ያለ classical ከፍታችሁ ያ እየተጫወተ እናንተ ጸሎታችሁን መቀጠል ማለት ነው። ሙዚቃ በዋናነት መንፈሳዊ ነገር ስለሆነ በመንፈስ እንድትጸልዩ ይረዳችኋል። በአንደኛ ሳሙኤል ምዕራፍ 16 ላይ ትዝ ይላችኋል። ክፉ መንፈስ መጥቶ ሳኦልን በሚያስጨንቀው ጊዜ ዳዊት በገና ይዞ መጥቶ ሲደረድር ወይም በሙዚቃ በዜማ ሳኦል ፊት ሲጫወት ሳኦልን ያሳርፈው ነበረ ይላል። ስለዚህ ሙዚቃ መንፈሳዊ የሆነ ነገር፣ ነፍሳችሁን መንፈሳችሁን የሚያሳርፍ የሚያረጋጋ ነገር ነው። እንዲሁም ደግሞ ነቢዩ ኤልሳ በሁለተኛ ነገሥት ምዕራፍ 3 ላይ ባለበገናውን አምጡልኝ ብሎ በገናው ሙዚቃ በሚጫወትበት ጊዜ የእግዚአብሔር እጅ በኤልሳ ላይ መጣች ይላል። ሐዋርያቶች ውስጥ ትዝ ይላችኋል። በሐዋርያት ሥራ ምዕራፍ 16 ጊዜ እነ ጳውሎስና ሲላስ በእስር ቤት በታሰሩ ጊዜ በመንፈስ በዜማ ሲያመሰግኑ ሲጸልዩ የእግዚአብሔር ጣት መጥታ የእስር ቤቱ መሰረት እንደተናወጠ አስታውሱ። መላእክቱም ቢሆኑ እግዚአብሔርን በዜማ ያመሰግኑታል ተብሎ ተጽፏል። ስለዚህ ጸሎት ጊዜያችሁን ጣፋጭና ረጅም፣ ደስተኛ፣ በመንፈስ የተሞላ ለማድረግ የሆነ መዝሙር ከፍታችሁ ያንን እያዳመጣችሁ ወይ ቆንጆ የምትወዱትን ለስለስ ያለ classical ከፍታችሁ ከጸለያችሁ ረጅም ጊዜና ደስ የሚል የጸሎት ጊዜ ይኖራችኋል። በአራተኛ ደረጃ ልዩ የሆነ የጸሎት ስፍራ ይኑራችሁ። የጸሎት ስፍራችሁ ለትኩረትና ጥሩ የሆነ ለጸሎት መነሳሳት ይጠቅማችኋል። በመጽሐፍ ቅዱስ ላይ ለምሳሌ ጌታችን ኢየሱስ ክርስቶስን ስንመለከት ጌታችን ኢየሱስ ክርስቶስ ልዩ የሆኑ የጸሎት ስፍራዎች ነበሩት። በማቴዎስ ወንጌል ምዕራፍ 14 ቁጥር 23 ላይ ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል። ኢየሱስ ለመጸለይ የሚጠቀምበት የተራራ ስፍራ ነበረው። እንዲሁም ደግሞ በጌተሰማኒ የአትክልት ስፍራ ነበረ። መጨረሻ ላይ የጸለየው ጸሎት በጌተሰማኒ ነበረ። በዛ አትክልት ስፍራ አበቦችን እየተመለከተ ደስ የሚል green area ላይ የመጸለይ ልምድ ነበረው። በሌላ ስፍራ ደግሞ ወደ ገለልተኛ ስፍራ ሄዶ ይጸልይ ነበረ ይላል። ስለዚህ ገለልተኛ ስፍራና ጸጥ ያሉ ስፍራዎችም ለጸሎት እንደሚመቹ መጽሐፍ ቅዱስ ይናገራል። በማቴዎስ ምዕራፍ 6 ቁጥር 6 ደግሞ መሰረት አንተ ግን ስትጸልይ በርህን እልፍኝህን ዘግተህ በስውር ለሚያይ አባትህ ጸልይ ይላል። ስለዚህ ደግሞ በራችሁን ዘግታችሁ ማንም በሌለበት ደግሞ መጸለይም እንደሚቻል መጽሐፍ ቅዱስ ይነግረናል። በሉቃስ ምዕራፍ 5 ቁጥር 16 መሰረት ደግሞ ወደ ምድረ በዳ ፈቀቅ ብሎ ይጸልይ ዘንድ ሄደ ይላል። ስለዚህ ደግሞ ምድረ በዳ አይነት ቦታዎች ላይ፣ ገላጣ ስፍራዎች ላይም ለጸሎት ይመቻል ማለት ነው። ሌላው ደግሞ የጸሎት ስፍራ የሆነው የእግዚአብሔር ቤተ መቅደስ ነው። ራሱ ጌታ ኢየሱስ ክርስቶስ ምን አለ? ቤቴ የጸሎት ቤት ይባል ዘንድ ብሎ ተናግሯል። ስለዚህ ቤተ መቅደስ በምትሄዱበት ጊዜ ወይም ቤተ ክርስቲያን በምትሄዱበት ጊዜ በዋናነት የጸሎት ስፍራ ነው። እና ሐዋርያው ጴጥሮስም ትዝ ይላችኋል። በሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ጴጥሮስና ዮሐንስ በጸሎት ጊዜ 9 ሰዓት ላይ ወደ ቤተ መቅደስ ይወጡ ነበር ይላል። ስለዚህ ቤተ ክርስቲያን ሄዳችሁ ቆንጆ የመጸለይ ጊዜን ማሳለፍ ትችላላችሁ። እንዲሁም ደግሞ በሉቃስ ምዕራፍ 11 ቁጥር 1 ላይ በአንድ ስፍራ ሄዶ ይጸልይ ነበር አለ። ስፍራ ያልታወቀው፣ ስሙ ያልተጠቀሰው የሆነ ስፍራ ሄዶም ደግሞ ይጸልይ ነበረ ጌታ ኢየሱስ። በጣም ይገርማል። በመጨረሻ ደግሞ በጣም የሚገርማችሁ ሐዋርያው ጴጥሮስ የመጸለያ ሌላ ስፍራ ነበረው። ይሄ ስፍራ በጣም ልዩ ነበር። በሐዋርያት ሥራ ምዕራፍ 10 ቁጥር 9 ላይ በ6 ሰዓት ይጸልይ ዘንድ ወደ ጣሪያ ወጣ ይላል። በዋናነት አያችሁ ጸሎት የቱ ጋር ምኑ ጋር ይጸልያል ሳይሆን ለእናንተ የሚመቻችሁና የለመዳችሁት ቦታ ይሁን። ለምሳሌ እየተራመዳችሁ walk እያደረጋችሁ መጸለይ ትችላላችሁ። የሆነ ስፍራ ላይ ገላጣ ስፍራ ላይ ሄዳችሁ መጸለይ ትችላላችሁ። ምድረ በዳ ሄዳችሁ መጸለይ ትችላላችሁ። ጣሪያ ላይ ልትጸልዩ ትችላላችሁ። ብቻ ስፍራው ሳይሆን እናንተ የለመዳችሁትና የሚመቻችሁ ቦታ ይሁን። ያ ቆንጆ ጸሎት እንድታሳልፉ ያነቃቃችኋል፣ ያበረታታችኋል። ለጸሎት ብላችሁ ስፍራና ጊዜ መለየት ለእናንተ በጣም ተጠቃሚ ትሆናላችሁ። እዛ ስፍራና እዛ ቦታ ላይ ስትደርሱ በውስጣችሁ ለጸሎት ያለ ነገር ይነሳሳል። በአምስተኛ ደረጃ አብዛኛውን ጊዜ ስለ ሌሎች በመጸለይ ጊዜ አሳልፉ። ሁል ጊዜ ስለ ራሳችሁ ወይም እናንተን የሚነካ ጸሎት ብቻ የምትጸልዩ ከሆነ በመጀመሪያ ረጅም የጸሎት ጊዜ አይኖራችሁም። ሁለተኛ እንደ እግዚአብሔር ሐሳብ አይሆንም ጸሎታችሁ። ጌታ ኢየሱስ ክርስቶስ በጸሎት ሰዓቱ አብዛኛውን ያደርግ የነበረው ስለ ሌሎች ይጸልይ ነበረ። እናንተም ስለ ሌሎች ሰዎች፣ ስለሚድኑት፣ ስለ ቤተሰብ ሊሆን ይችላል፣ ስለ አገር፣ ስለ መሪዎች፣ ስለ ነገስታት ረጅም ሰዓት በመጸለይ የጸሎት ጊዜያችሁን ውብ ማድረግ ትችላላችሁ። እንደዚህ አይነት ሰው ምን ልጸልይ ብሎ አይጨነቅም። ስለሚያስባቸው ሰዎች ሁሉ፣ የጸሎት ርዕስ ስለሰጡት ሰዎች ሁሉ በመጸለይ ረጅም ጊዜ ከእግዚአብሔር ጋር ያሳልፋል። በስድስተኛ ደረጃ በህብረት ወይም በጋራ መጸለይ ነው። ሁል ጊዜ በጸሎት ህይወታችን ጠንካራ ሆነን እንቀጥላለን ማለት አይደለም። በህብረት የሚጸልይ ሰው ሌላው እንኳን ሲጸልይ በመመልከት ብቻ እሱ ይታነጻል። ጓደኛሽ ወይም የሆነ ሰው ለአንቺ እንደሚጸልይልሽ ስታውቂ አንቺ የበለጠ እየተበረታታሽ ትሄጃለሽ። አንተ በምትደክምበት ጊዜ በህብረት የምትጸልዩ ከሆነ ሌላው ሲጸልይ ትበረታታለህ። በዛው በጸሎት መንፈስ ውስጥ ትታቀፋለህ። እንዲሁም ደግሞ በመጽሐፍ ቅዱሳችን በያዕቆብ ምዕራፍ 5 ቁጥር 16 ላይ ትፈወሱ ዘንድ አንዱ ለሌላው ይጸልይ ይላል። ስለዚህ መጽሐፍ ቅዱሳዊ ነው ማለት ነው። እርስ በእርስ እንድንጸልይ፣ በህብረት ሆነን እንድንጸልይ ያበረታታናል። በሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ሁሉም በአንድ ልብ ሆነው ይጸልዩ እንደነበረ ይነግረናል። ስለዚህ በጸሎት ህይወታችሁ እንድታድጉና ረጅም የጸሎት ጊዜ እንዲኖራችሁ በህብረት መጸለይን አዘውትሩ። በዚህ አጋጣሚ ይህን ቪዲዮ ስትመለከቱ እኔ የምጸልየው አብሬ የምጸልየው ህብረት የለኝም ካላችሁ እዚህ ከታች በምታዩት የቴሌግራም ቻናል በመግባት በየጊዜው የጸሎትን ህብረት ማግኘት የምትችሉበት መንገድ አለ። የመጨረሻ ወይም ቦነስ ልንገራችሁ። በጣም ለጸሎት የምትጠቀሙበት አንድ ምርጥ የሆነ መንገድ ልንገራችሁ። በጣም ረጅም ደቂቃ ትምህርቶችን አዳምጡ።
ሁል ጊዜ ትምህርቶችን ካዳመጣችሁ በኋላ የምትጸልዩት ጸሎት እናንተ ውስጥ መነቃቃትን ይፈጥራል። ለምሳሌ በትንሹ ይሄንን ትምህርት እቺን ትንሽ ደቂቃ 10 ደቂቃ ትምህርት አዳምጣችሁ የሆነ ትንሽ እንኳን የሚያክል ለጸሎት መነቃቃትን ካመጣ በእውነት ረጅምና ብዙ የምታዳምጡ ከሆነ ብዙ ሰፊና ጠንካራ ውጤታማ የጸሎት ጊዜ ይኖራችኋል። ለምን መሰላችሁ? መጽሐፉ ራሱ ምን ይላል? እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ስለዚህ ብልጥና ውጤታማ ቆንጆ የጸሎት ጊዜ እንዲኖራችሁ ረጅም ሰዓት ትምህርቶችን አዳምጡ። በዚሁ አጋጣሚ ብዙ ትምህርቶችን የምታገኙበት በዚሁ ቴሌግራም ቻናል ገብታችሁ ረጅም ሰዓት ቆንጆ ትምህርቶችን ህይወታችሁን፣ መንፈሳችሁን፣ ነፍሳችሁን የሚመግብ ታገኛላችሁ። እንዲሁም በተጨማሪ ይሄንን page like በማድረግ ሁሌ እንደዚህ አይነት ጠቃሚ የሆኑ መንፈሳዊ መርሆች ሲለቀቁ ቅድሚያ እናንተ ጋር ይድረስ። ወዳችኋለሁ። ይሄ ቪዲዮ ከጠቀማችሁ ለሌሎች ሰዎች share አድርጉት፣ comment አድርጉ ሀሳባችሁን። መልካም ጊዜ።